ጤና ይስጥልን አቶ ደሴ።
ጤና ይስጥልኝ። አብሮ ይስጥልኝ።
እንኳን ደስ አለዎት ልጆን እንኳን ፈጣሪ ያተረፈለዎት።
በአምላክ እንኳን አብሮ ደስ አለን።
የ10 ዓመቱ ታዳጊ ህፃን ከአስቸጋሪ የልብ ቀዶ ጥገና በኋላ አሁን መፍትሄ አግኝቷልና በዋናነት የልብ ህመም እክል አጋጥሞት ነው እዚህ ደረጃ የደረሰውና መነሻው ምን ነበረ?
መነሻው በተወለደ በ5 ዓመቱ የሆነ መንገድ ይዤው ሄጄ ከዛ አመመው፣ ወደ ጠበል ይዤው ተርኩኝ። ከዛ በአካባቢ ሆስፒታል ይዤው ተርኩኝ ሲያማልሻለሁ ሲል ከዛ የልብ case ነው አሉኝ። ከዛ refer አስጥፌ ወደዚህ ወደ ጥቁር አንበሳ እየመጣሁኝ ከዛ ጎንደር ነው 5 ዓመት ከዚህ ተመላልሻለሁ። አሁን በ5 ዓመቴ ተስፋ ላገኝ ነው መሰል አሁን ተሰርቶልኝ ሁለት ጊዜ ነው የተሰራው። አሁን ደህና ተነቅቶ ደህና ነው። አሁን የተመሰገነ ይሁን ደህና ነው።
ከዚህ በፊት የተከናወነው ቀዶ ጥገና አጠቃላይ ሕክምናው ላይም ያልተሳኩ ነገሮች ነበሩና አጠቃላይ የጤንነት ሁኔታው ላይ መሻሻሎች አልነበሩም እንደሰማሁትና ምን ነበረ ሲያጋጥመው የነበረው ነገር ሊባል ይችላል አቶ ደሴ?
እኔ መጀመሪያ ተሰርቶ ከዛ ወዲያው እንደተሰራ ደም ነው የሚሸና። ሌላው ደህና ሰውነቱም ለውጥ አግኝቶ ነበረ። እንደተጀመረ ጀምሮ ደም ነበር የሚሸነው። አሁን በክትትል ሲከታተል ደሙ ሲለካ ዜሮ ይመጣል፣ ደሙ ሲለካ ዜሮ ይመጣል። አሁን የመጨረሻ እንዲህ ተብሎ የሚሆን ነገር የለም እንደገና መታየት አለበት ተብሎ ብዙ ነገር ተደርጎለት ነበረ። አሁን ከዚህ 2 ወር እንደገና ክትትል ተደርጎለት አሁን እንደገና ዳግማ ተሰርቶ አሁን ደህና ነው፣ normal ሆኖ ሽንቱም ደህና ነው የሚሸነው።
በጣም ደስ ይላል። መቼም እንደ ወላጅ ብዙ አስቸጋሪ ነገሮችን እንዳለፉ ይጠበቃል። ከዛ ባለፈ ደግሞ ታዳጊ ነው፣ የሚማርበት እድሜ ነው አደለ? ወደ ትምህርት ቤት የሚገባበትና በኩዮቹ ልክ ማድረግ የነበረበትን እንዳያደርግ ወደ ኋላ አስቀርቶታል ብሎ መጥቀስ ይቻላል አቶ ደሴ?
እድሜው አዎ ለትምህርት ደርሶ ነበር። ጓደኞቹ 3 4 ክፍል ሆነዋል። በህመሙ ምክንያት እሱ ትምህርት ቤትም አልገባም። አስመዝግቤው ነበረም ስለሚደክመው ከቤት ነው ቁጭ ብሎ የሚውል የነበረው። ትምህርት ቤትም አልገባም ነበር። ሞክሮ ነበረ አልሳካለ። ከቤት ነበር የሚውለው ቁጭ ብሎ። አሁን ይኸው እንግዲህ ይህን እድል አጋጥሞታል። እንግዲህ መድኃኔዓለም ጋራ ያው ተሰርቶልኛል። እንግዲህ የትምህርት እድል ሊገጥመውም ይችላል። እንግዲህ አሁን ደህና ነው።
እንተዋውቀው ልጆትን፣ ስሙ ማን ይባላል?
ዮሴፍ ነው የሚባል። ዮሴፍ ደሴ ነው የሚባል።
እስቲ ዮሴፍን እናገኘውና እኛም እንኳን ፈጣሪ ያተረፈ እንኳን ደስ አለህ እንበለው።
እሺ፣ ይኸው በደንብ አናግራቸው።
ሄሎ።
ሄሎ ዮሴፍ፣ እንዴት ነህ?
አቤት በልበል።
ደህና ነኝ።
እንዴት ነህ? አሁን እየተሻለ ነው?
አዎ ደህና ነኝ።
ምን አደረጉልህ ሐኪሞች?
አሁን ደህና ነኝ እግዚአብሔር ይመስገን። በጣም ያመኝ ነበር።
እሺ።
እና ሲሄድ ይደክመኛል።
እሺ።
እና ከጓደኞቼ ጋር አልጫወትም፣ ትምህርት ቤት አልሄድም።
አሁን ግን ሕክምና ተደርጎልሃል። አሁን ትምህርት ቤትም ትሄዳለህ?
በሚቀጥለው እገባለሁ።
ደህና ሆነህ ተናገር።
አዎ ጎበዝ ነህ። ደግሞ እንደሰማሁት አቶ ደሴም እንደነገሩኝ ምንድን ነው መሆን የምትፈልገው?
ዶክተር ነው መሆን የምፈልገው።
ወደፊት ዶክተር ሆነ አንተም ሌሎችን ማከም አይደለ?
አዎ።
ያከሙህን ዶክተር አግኝታቸዋል?
አዎ።
ምን አልካቸው?
ስላዳንከኝ አመሰግናለሁ አልኩት።
በጣም ደስ ይላል። ደግሞ በርትተህ ጎብዘህ ትምህርት ቤትም ገብተህ ጠንክረህ ደግሞ ወደፊት እንደምንገናኝ ተስፋ አደርጋለሁኝ። በርታ። እሺ።
እሺ።
እሺ። ሄሎ አቶ ደሴ።
አቤት።
አቶ ደሴ ልጆ በጣም ጎበዝ ነው።
አዎ ህመሙ ይዞት ነው እንጂ በጣም ጭንቅላቱ በጣም ሳይማር የተማረ ነው የሚመስለው። የሚፈላሰፋቸው ነገሮችም በጣም ደስ የሚል ነው። ግንዛቤው ሁለሜ ነው፣ ደስ የሚል ነበረ። አሁን በህመሙ ምክንያት ነው ተጨቁኖ ቤት ውሎ የነበረ። እንግዲህ ተስፋ እያገኘው ነው። በጣም አሁን ደህና ነው። አሁን ደህና እየተንቀሳቀሰልኝ ነው።
ያው እንደሚያውቁት እንደ ወላጅ መቼም ለልጅ ብዙ ነገር ይከፈላል አደለ? ያውቁታል በልጁ እርሶ የሚያጋጠመውት ነገር ነውና አሁን ደግሞ ብዙ ታዳጊ ህጻናት ከዚህ ከልብ ህመም ጋር በተገናኘ እርዳታዎችን ይፈልጋሉ። እርሶ ደግሞ እድለኛ ሆነው ሕክምናውንም አግኝተዋል። ብዙ ወረፋ አለና ጠቅለል አድርገው እስቲ መልእክተውን አስተላልፉልን።
እኔ እንግዲህ መልእክት የማስተላልፈው ይሄ የህፃን መርጃ ክፍል ሁላችንም እጃችን ይረፍበት ነው። ይሄ ለህፃኖቻችን የሁላችንም እጅ በሞባይልም ሆነ በሁሉ ባለው ባንክ የተቻለንን ከ1 ብር ጀምሮ እንርዳ ነው እኔ የምለው ይሄንን ነው።
በጣም ጥሩ እናመሰግናለን።
እሺ ጌታዬ፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ አድማጮቻችን መሰንበቻን እያደመጣችሁ ነው። እንመለሳለን። ስንመለስ ደግሞ በዋናነት ይህንን የቀዶ የልብ ጥገና ያከናወኑትን ዶክተር ፈቀደ አገዋርን እናገኛቸዋለን።